እንዴት አድርጎ እንደሚያመጡት ፈጣሪ ያውቃል። እኔ ሳሚ መቻጣው።
ከድህነት አይሻልም?
ሌብነት። በዛ ላይ ታውቂያለሽ በነገር እንዴት አድርጎ እንደሚሸነቁጠኝ ይህ ባሏ።
እስኪ ዝም በል እንዴ! ዛሬ የመጣ ነው የእህቴን ሱቅ ለመመረቅ ነው። ባለፈው ምንቅርብ ላይ የሆነውን አይተሃል አይደለ? በቃ ቢያንስ የዛሬዋን ብቻ ታገስ።
ከባድ ቀን ነው የሚሆነው። እንግዲህ እንሂድ።
ቤቶች።
አደም።
ሰላም።
ኧረ በቃ በቃ በቃ፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ምንድን ነው ደግሞ በጣም ከስታል አንተ። መብላት አቆምክ እንዴ?
አይደለ diet ጀምሬ ነው።
ለነገሩ ልብላስ ብትል ከየት አምጥተህ ትበለዋለህ?
አይደለ እናንተ እኮ በአካፋ ዝቃችሁ እየበላችሁ እኛ ከየት በኩል እናገኝ?
ሀውዬ እኔ ውድ።
ወይ ሳምዬ እንዴት ነህ?
ምንድን ነው ምንድን ነው ምንድን ነው? የት አለች ያቺ እንቁ የሆነች ልጅ?
አለች ይኸው።
Oh shit! ፊቷን ተመልከተው። አረ lotion moisturize ምናምን ነገር ግዛላት። ደረቀ እኮ አለስልሳት።
ያማት ይለስልስ።
እ?
አይ እንትን የውበት ሳሎን ከፍታል መሰለኝ እንድንመርቅላት ነው።
እናንተ ደግሞ ከተገናኛችሁ በነገር ሳትጠባበሱ አታልፉ። በልሽ ነው ንግባና ቤቱን ላሳያችሁ።
ሜሊዬ እንኳን ደስ አለሽ።
አመሰግናለሁ።
ሳይሻል አይቀርም። ሜሉዬ አባዬ እኮ ትክክለኛ ስም ነው ያወጣላት። ሜሉ ማለት ያው ሞላች ማለት አይደል?
ኦ በስልጠኛ አዎ፣ አላውቀውም ነበር።
ምን ታውቃለህ አንተ ዝም ብለህ ብር ቁጠር።
አሁን ገንዘብ ብሰጥህ አንተ እንዴት መቁጠር እንዳለብህ የምታውቅ አትመስልም። I'm sorry super, I'm sorry።
በለመድሽው ጥሪኝ፣ አዴም በይ ወይም ጋዴም በይው ከፈለግሽ።
Babe ማለት አደም ይቀልዳል።
ያ ህይወቱ ላይ እንደቀለደ ነው ሁሌ። በነገራችን ላይ ውድ ውድ እቃዎች ናቸው። ለቁልፉ ብቻ 2.5 ነው የፈጀብኝ ቤቱ። አዎ፣ ያ
ቆንጆ ቆንጆ ጫማ።
ዘርጋ እንዳያቸው ውዶቹ ጫማ በጣም ውድ ናቸው። ጫማ እሱ በጣም በጣም ውድ ነው ይሄ ጫማ።
ይሄኛው ጫማ ውድ ነው።
በነገራችን ላይ 7500 ነው የሚሸጠው።
ኧረ።
እንደምታያቸው እነዚህ ሱሪዎች ከቱርክ የመጡ ናቸው ነው። ከቱርክ፣ ቱርክ ሀገሯን ታውቃታለህ?
በኮንትሮባንድ።
ፊልሙ ነው። No, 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 no፣ በስርዓት።
አይ ይሄ እኮ ዱባይ ተራ ምናምን በ150 ብር ምናምን ይሸጣል።
አይደለም።
እዚህ tag ምናምን ለጥፎ ነው።
አይደለም። Brand ነው፣ brand ስለ brand የምታውቀው ነገር የለም መሰለኝ።
አይ brand ሳይሆን ኧረ እኔ አውቀዋለሁ። ምንም ስላለበስኩት ነው እንዴ የግዴታ እኮ ማለት አሁን ይሄ ዝም የሚገነጠል ነው። አሁን ይሄ ለምሳሌ ይሄ አሁን አይገነጠልም።
No, no፣ እንዴ ምን ሆነ ነው? ያምሃል እንዴ? የበታችነት ይሰማሃል እንዴ?
ይሄን ይመስላል።
በጣም ነው የሚያምረው። Wow።
ደስ ይላል።
በጣም።
አዎ።
ስንት ነው የሚሆነው አሁን ይሄ?
እነዚህ ከ5,000 እስከ 6,000 ይሸጣሉ።
ኧረ።
አዎ፣ አልሐምዱሊላህ ብቻ እየሞከርን ነው።
አይ ማሻአላህ።
ያምርሻል።
ያምራል።
ያምራል። እና ህይወት እንደዚህ ይዛናለች እልሻለሁ።
በጣም ደስ ብሎኛል። አንቺ ትልቅ ትልቅ ቦታ ላንቺ ይገባሻል።
እየሞከርን ነው።
ይሄ
አመሰግናለሁ።
እንዳሳየው ነው እቃዎቹ ሁሉ በጣም brand ናቸው። ሰላም ነው። ከቅድም ጀምሮ እቃ እየነካካ ነው። የቦንዳ እቃ መሰለህ እንዲህ እኮ 10,000 ምናምን የሚሸጥ እቃ እኮ ነው።
አውቀዋለሁ እኮ ይሄ እኮ ምንም እኮ አይደለም። በ200 እና እንትን ከዱባይ ታመጡና እዚህ አትርፋችሁ ትሸጣላችሁ ሰው ላይ።
ሲጀመር ሰልባጅ ነው አይደል የለበስከው? ይሸታል። ሜክሲኮ አካባቢ እንደገዛ።
ወይኔ ሰው እንዴት እንደሚኖር አየህ አይደል babe?
ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም babe።
ምን አለበት እስኪ ታዋቂ ነኝ ሳትል አንገትህን ደፍተህ ከእነሱ ጋር ብትሰራ babe።
ስሚ፣ ጥበብ ማለት እኮ እንደ ካርቶን ጫማና እንደ ብጣሽ ጨርቅ ዝም ብሎ በርካሽ ዋጋ የሚሸጥ አይደለም babe።
ካርቶን ያልከውንማ ገንዘቡን አየነው እኮ babe።
ነገር እየፈለግሽ ነው እንዴ ወይዘሮ ሀዋ? Babe።
መች ነው አንተ ስለኛ ህይወት የምታወራው አቶ አደም?
Babe ለማለት እንደጸየፍሽኝ።
ሰላም ስጠኝ እንጂ።
ማን ነው ሰላም ስጠኝ ማለት?
አደምና ሀዋ።
Babe።
አቤት።
አቤት።
ተጫወቱ እንጂ።
እሺ እየተጫወትን ነው።
ምን ይምጣላችሁ?
ምንም የኔ ፍቅር፣ በቃ በቃ።
ልዘዛቸው ካዘዝኳቸው እዚህ ይዘው መምጣት።
አይ ይበቃል።
እኔ የምልሽ ውዴ፣ እማዬና አባዬ ምን አሉ?
እማዬና አባዬ የመክፈቻው ቀን መጥተው ነበር፣ ግን እናንተ ባለመምጣታችሁ በጣም ነው ቅር ያላቸው።
Anyway አደም ባለፈው የሆነ ስራ ጀምሬያለሁ ብለህ ነበረ።
አዎ እንትን ነው፣ አዲስ YouTube channel ከፍተናል እና እዛ ያው entertainment እና ቀልዶች ምናምን እንለቃለን እዛ ላይ።
ቀልድ ቀልድ፣ አንተ ምን ላይ ነው የምትቀልድ?
ህይወቱ ላይ።
አዎ social life እና ህይወታችን ላይ ምናምን እንሰራለን።
ትቀልዳለህ?
No አይ እንደዛ ሳይሆን ህይወታችን ላይ ያሉ መስተጋብሮች መስተጻምሮች ምናምን አሉ አይደል? እነሱ ላይ እንሰራለን።
እኮ ህይወት ላይ ትቀልዳለህ።
No እንደዛ አይደለም። ቀልድ ስራዬ ነው እያልኩ ነው ያለሁት።
እሱንማ እያየሁት እኮ ነው።
አይ
የድሃ ድሃ።
የሆነ ቪዲዮ ያየሁልህ መሰለኝ። እንደውም አውቶቢሱ አምልጦ እየሮጥ እና እሱን ቪዲዮ ያየሁት ቀን ማለት ነው እንዴት በቃ ማለት እንዴት ብዬ ልንገር፣ ሆዴ ቁስል እስኪል ነበር። በጣም ደስ የሚል ቪዲዮ ነው።
አሁን እሱ ማለት
እሱ ማለት ህይወታችሁ ነው። ድሃ።
No እንደዛ አይደለም።
አይ ቅድም እኮ ህይወታችን ላይ ነው የምቀልደው ምናምን ስላልከኝ እኮ ነው።
አየህ አልገባህም ማለት ነው። እኔ ማህበረሰቡ ላይ ያለው day to day life ላይ ምናምን አለ አይደለ? እዛ ላይ ነው እንቀልዳለን ያለው።
ስለ ማህበረሰቡ አንተ ምን አገባ? ዝም ብለህ የራስህ ህይወት ላይ አትቀልድም እንዴ?
እኔ ግዴለሽ ነጋዴ መሰልኩ እንዴ ስለ ማህበረሰቡ ግድ የማይሰጠኝ?
Oh I get you። የማህበረሰብ አንቂ ምናምን ነገር ነህ። መጀመሪያ አንተ መች ነቃ ፈዛሃል እኮ። የድሃ ድሃ።
Expire ያደረጉ ወተቶችን ስሸጥና ብጣሽ ኮንትሮባንድ አምጥቼ የቱርክ ነው ብዬ ስሸጥ ነው ምነቃው።
Expired ያላደረጉትንስ መች ሸጥክ?
አደም ባታወራስ?
አደም
ምንድን ነው አደም አደም እንዴ? ሁላችሁም እኔን ነው የምታወሩኝ? Okay እየገባኝ ነው። አዎ አፍ ዝም ይላል ኪስ ያወራል አይደል?
ኦ ኤዲ ኤዲ፣ በሌላ አትረዳኝ። ምን መሰለህ፣ እኔ ሀሳብ ነው የሰጠሁት አይደል? አንተ የፈለግከውን የመምረጥ መብት አለህ እኮ። ምን ሲመክሩት የቀኑበት ይመስሉታል አይደል?
ሞኝ።
ማን ነው ሞኝ? አንተ ስለመከርኩት ትሰድበኛለህ እንዴ?
አደም አደም፣
ምን ሆናችሁ ነው? ተረቱን እኮ ነው ያሟላሁት እንዴ።
ውይ ተረት ከምታሟላ ቅድሚያ የቤት ዕቃ ታሟላ።
አዋ ስነ ስርዓት ያዥ።
Guys guys guys፣ እንዴ የመጣችሁት የኔን ቤት ለማስመረቅ መሰለኝ። ባይሆን ሀሳባችሁን ሰብሰብ እናድርግና እንዝናና። Babe፣
I'm sorry.
ሀዊ፣
ይቅርታ የኔ ፍቅር።
አደም፣
ቆይ ምንድን ነው አንተ ከኔ የምትፈልገው ነገር? እንዴ ምንድን ነው አንተ ልታሳብደኝ ነው እንዴ የፈለግከው? አባትና እናቷ በዚህ ይጮሁብኛል፣ አንተ በዚህ በኩል ታቆስለኛለህ። እንዴ ምንድን ነው ችግር? እንዴ okay እሺ፣ ታጥቤ ልምጣ። የት ነው የምትጸዳዱት?
Bathroom ማለት ነው።
ያው ነው ሁለቱም ካካ ነው የሚጥሉት። የት ነው የምትጸዳዱት?
አብሬህ ልምጣ እንዴ?
ታዩ እኔ ፈልጌ አመጣዋለሁ።
ያልሆነ ቦታ ተጠቅመህ በኋላ ከምታበላሽ እኔ ባሳይ ይሻላል።
ና ና፣ እንዲያውም እፈልገዋለሁ።
I know ሂዊዬ ምን እየተሰማሽ እንደሆነ፣ ግን ደግሞ ለአደም እድል ከሰጠሽውና ከተረዳሽው እኮ በዚህ በጀመራችሁ ስራ ራሱ ማደግ ትችላላችሁ።
እኔም እኮ እሱን ብዬ ነው። እሱ ግን ሊረዳኝ አልቻለም። እንዴ ጥሩ ህይወት እንዲኖረን እኮ እኔም እፈልጋለሁኝ። እሱ ግን ምንም ሊረዳኝ አልቻለም።
ምናልባት ካልተረዳሽውስ? I know ማማና ባባ ይሄ ጥበብ ምናምን አይገባቸውም። እነሱ የሚረዱት like በሚያዩት ነገር ነው፣ ቢዝነስ ምናምን ነው የሚገባቸው። ግን ደግሞ አንቺ ጠንክረሽ ሰርተሽ መለወጥ ስትጀምሪና ጥሩ ኑሮ መኖር ስትጀምሪና ስታሳያቸው እነሱ ራሱ ይረዱሻል።
እኔ እኮ እወደዋለሁ፣ ላጣውም አልፈልግም። ግን እንዲረዳኝ እፈልጋለሁ። እሺ ምን ላድርግ?
ሰው እንደ ቤቱ እንጂ እንደ ጎረቤቱ አይደለም የሚኖረው። በስራው ደግሞ እንዲያፍርበት አታድርጊ። ሚስቶች ደግሞ የተለየ ስጦታችንን አስታውሺ፣ እሱን ተጠቀሚ። ባሎችን ትንሽ ቆንጠጥ ስናደርጋቸው ታውቂያለሽ አይደል? እና አብሽር፣ ሁሉም ነገር ይስተካከላል። ባሎቻችን የት ሄዱ?
እንዴ?
ሰላም ነው። ሶፍት ሶፍት ብቻ።
ያው እኛው እንድታሪክ ብለን።
አስታራቂ ኑሮ።
እንዴት ናቸው? ሰላም ናቸው? እንዴት ናቸው? አማን ናቸው? አስገባኝ እዚህ ጋር።
ገግመ
አዎ ናቸው። የፈለጋቸው
ከፍቷል መሰለኝ ልንመርቅላት ነው። እሺ እሺ ያላለች ደህና ነሽ?
ልጆች አሉ ልጅ ነው እንጂ ያለች።
እንጂ።
እናንተ ደግሞ በተገናኛችሁ ቁጥር ሁሌ በነገር ካልተጣበሳችሁ አይሆንላችሁማ የሚለውን ላዘግብ።
ወጣ እኮ።
እንደዛ አይደለም፣ ቀልድ ስራዬ ነው እያልኩ ነው ያለው።
እሱንማ እያየሁት እኮ ነው።
የድሃ
ምን ሆነህ ነው? ያመሃል እንዴ? የበታችነት ይሰማሃል እንዴ? ሰርተህ ማነው አንተ በመከርኩ ትሰድበኛለህ እንዴ?
እንዴ ተረቱን እኮ ነው ያሟላሁት። አንቺ ተበሽቀሻል። ተረት ከምታሟላ ይወጣል። አንዴ በይው። ሳባ መጥቶ ነው ስቀሽ ነው ብያለሁ።